በትንሹ የእኛን እውነት የእኛን ህይወት ላሳያችሁ። Imagine በየቀኑ በስፖንጅ ሳሙና እየደፋችሁ መሬትን እያሻችሁ ስታጥቡ፣ ያ ብቻ አይደለም፣ በ toothbrush እየፈቀፈቃችሁ እያንዳንዱን room፣ ቪላ ነው። ስንት class አለው? ስድስት class እስከኔ class አለው። እንደዚህ እየፈቀፈቅኩ ነው በየቀኑ። ጉልበታችሁን ብቻ ሳይሆን ጊዜያችሁንም ነው የሚወስድባችሁ። አንድ room ላይ ስንት ሰዓት እንደምትወስዱ እኔ እግዚአብሔር ከኛ ጋር እንደሆነ የማውቀው ቅልጥፍናችን፣ ጤናማ መሆናችን እንደዚህ እየሰራን እግዚአብሔርን አመሰግነዋለሁ። የምር ነው የምላችሁ። አረብ ሀገር ያለች እህት የጨለለች ናት፣ ያበደች ናት። እኛ እንደውም የእግዚአብሔር እርዳታ ስላለን ነው የእውነት ጨርቃችንን ጥለን ጎዳና ላይ ያላያችሁን። ብትችሉ ተረዱ፣ ባትችሉ ደግሞ ዝም በሉ። እንደዚህ ነው የምትሰራው መሬት። እንዴት ነው መሬት በስፖንጅ እየተፈገፈገ የሚታጠበው? የምር ነው የምላችሁ። ይሄ የሴራሚኩ መገጣጠሚያ ተቦርቡሮ እንትኑ እየወጣ ነው። ይሄ ምንድነው የሚባለው? አሸዋ እየወጣ ነው። የኔ እጅ ብቻ አይደለም እየተፈረፈረ ጥፍሬምና ቆዳ የሚወጣው፣ መሬቱ ለራሱ እንትን አለበት በዛበት። እንደዚህ እየተፈገፈገ ነው የሚታጠበው። ስንቱ ቤት በትንሹ ነው ይሄ። ስንት ቤት የተለያየ ታሪክ አለ። ከዛ ደግሞ እንደዚህ ከታሸ በኋላ ደግሞ በፎጣ እንደዚህ ይወለወላል። በንጹህ በውሃ እየተጨመቀ እንደዚህ እንደ አዲስ ደግሞ ይወለወላል። መሬት ለመሬት እየተንፏቀቃችሁ እንደዚህ መሬት ስታጸዱ በጣም ከባድ ነው። Live ላይ አንዳንድ ጊዜ ወገቤን ስለምታዩኝ እንደዚህ ነው። በጥርስ ብራሽ ነው እንደዚህ የምፈገፍገው። እያያችሁ ነው። እዚህ ጋር ደግሞ stairs ነው። Stairs ደግሞ እንዴት እንደማጸዳ እንደዚሁ እዩ። Smile sponge፣ toothbrush፣ እዚህ ጋር ደግሞ ሳሙና አለ። ከዛ እንደዚህ ታጠባል። Everywhere ጥጉንም የሚቀር ነገር የለም። በ toothbrush እዩ እንደዚህ። ያው ጥርሳችን እንደምናጸዳ በሉት። የእውነት ይሄ ቀልድ አይደለም። ይሄ ለጨዋታ አይደለም የማሳያችሁ። ይሄ real እኛ የምንኖርበት ነው። እንደዚህ ነው። ይሄ day to day activity ያችን ነው። እንደዚህ ነው በየቀኑ። አንድ ቀን ተጸድቶ እኮ የሆነ ከ2 ሳምንት በየ2 ሳምንት አንድ ጊዜ ቢሆን እኮ ቆንጆ ነው። ወይ ደግሞ በሳምንት ያም ቢሆን ቆንጆ ነው። በየዕለቱ መሬት መፈቅፈቅ፣ ፈቅፍቆ ማጽዳት እንዴት ሰውነታችሁ ነው የሚሰባበሩ። ጠዋት እኔ እነሳለሁ ብዬ አላስብም። እንዴት ሲያመኝ እንደሚያድር። እረፍት ስታደርጉ ነው በራሱ ድካሙ የሚመጣው። መሬት ላይ እንደዚህ ይደፋል ሳሙና። ከዛ ደግሞ ውሃ ትንሽ ይደረግና እንደዚህ ይታሻል። Every morning ልጁን ትምህርት ቤት እሸኛለሁ። ይሄ የሚሆነው ልጁ ከትምህርት ቤት ከመመለሱ በፊት ነው። ሁሉንም ነገር laundry በሉ፣ ምግብ በሉ፣ kitchen ላይ ጽዳት በሉ፣ everything everywhere washroom በሉ እንደዚህ ተጸድቶ ትምህርት ቤት ሳይመለስ መሆን አለበት። ከትምህርት ቤት ከተመለሰ ልጁ ጋር ነው የምሆነው። ስራም ልሰራ አልችልም። እዩ ሲደክመኝ ደግሞ እጄን ሲደክመኝ ምን አደረጉኝ? አንዳንድ ጊዜ ምን አደርጋለሁኝ? በ smile sponge ኡ መካከል ባሉት ቀዳዳዎች toothpaste ኦችን አስገባና እንደዚህ መሬቱን ፈገፍጋለሁ። የምሬን እኮ ነው። Sense የማይሰጥ ቦታ ላይ እኮ ነው ጊዜያችን እንድናጠፋ የሚያደርጉን። እብድ ነው የሚያደርጉን። እኛ ያላበድን ታዲያ ማን ያብዳል? ሀገር ቤትም ያሉ አምሮባት ተመችቷት፣ ይሄ የፈረደበት Photoshop አለ፣ የሆነ አሸብርቃ ትልክላታለች፣ ተመችቷት ነው የምትሰራው ይላሉ። ውሸት። እኛ የምንኖረውን ህይወት እኛ ነን የምናውቀው። ሁሉም ውሸት፣ ሁሉም fake፣ እንዳታምኑ። ምንም የሚታመን ነገር አይደለም የምታዩት። በስተጀርባዋ ብዙ የሚያስለቅስ ታሪክ አለ። ለዚህ ነው የምናሳልፈው። ገንዘብ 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 ስንቱ ይመጣል። ገንዘብ ዞር ብሎ ደግሞ የሚያየን እኮ አይደለም። ገንዘቡን ከተቀበለ በኋላ እስከነ መፈጠራችን ይረሳናል። ያኔ ነው block የሚያደርገን ከስልኩም ከህሊናውም ከልቡም። እዚህ ጋር ደግሞ mat እያጠብኩኝ ነው። ሳሎን ላይ የነበረ mat ነው። በጣም እዚህ ጋር በጣም እየተሯሯጥኩ ነበረ። ትምህርት ቤት ሊሄድ አንድ 30 ደቂቃ ነበር የቀረኝ። ልጁን pick ማድረግ ስለነበረብኝ ይሄው እያጠብኩኝ ነው። እዚህ ጋር ትምህርት ቤት ከመሄደ በፊት laundry አስገብቼ አስጀምሬ ለመሄድ ነው። ወደ ትምህርት ቤት እየሄድኩ ነው። እዚህ ጋር ትምህርት ቤት ጋር ደርሻለሁኝ። ሰን ማርክ ትምህርት ቤት ይባላል። ጁሜራ አካባቢ ያላችሁ ልታውቁ ትችላላችሁ። ደረስን። ወደ ውስጥ ገባለሁኝ። ልጄን pick አድርጌ ደግሞ ይኸው ልጁን pick አድርጌ እየተመለስኩኝ ነው።
I see. I see. What is that?